እየተስተዋለ ያለው የዋጋ ንረት በአንድም በሌላም መንገድ በቂ ኢኮኖሚያዊ ምክንያት ሳይኖረው በየወቅቱ እያሻቀበ ነው። በተለይ ደግሞ የራሳቸውን ጥቅም ያስቀደሙ ህገወጥ ደላሎች በአምራቹና ሸማቹ መካከል በመግባትና የግብይት ሰንሰለቱን በማርዘም ለዋጋ ንረቱ አስተዋጽኦ እያበረከቱ ነው። የግብይት ሰንሰለቱ እንዲያጥርና አምራቹና ሸማቹ በቀጥታ እንዲገናኙ ሚና ይጫወታሉ ተብለው የሚጠበቁት የህብረት ስራ ኤጀንሲዎቹ ንረቱን ለመቆጣጠር የተለያዩ ጥረቶችን እያደረጉ ነው የሚገኙት።
የህብረት ስራ ማህበራቶቻችን እንደሚታወቀው በሁለቱም በኩል አንደኛ ከምርት ከማምረት አንጻር ግብአት አቅርቦት ላይ የራሳቸው ድርሻ አላቸው። Almost የክልሉ ግብአት ሙሉ በሙሉ በሚባል መልኩ በህብረት ስራ ማህበራት በኩል ነው የሚቀርበው። የክልሉ የግብአት አቅርቦት ከአመት ዓመት እየጨመረ ያለበትና በከፍተኛ ሁኔታ የግብርና እንቅስቃሴው ከመጨመሩ አንጻር የግብአት አቅርቦቱን በዛው እየጨመረ ነው። ስለዚህ ከዚህ አንጻር የህብረት ስራ ማህበራቶቻችን ድርሻ ትልቁን ቦታ ነው ያለው።
ደላላ በትክክለኛው መንገድ ሳይሆን ትርፍን የራሱን የግሉን ለማጋበስ ህብረተሰቡን በአደጋ ላይ እንዳይጥል በተለያዩ ከመንግስት አካላት ጋርም በመቀናጀት ህብረት ስራ ማህበራትን በማጠናከር ገበያን የመግራት ስራ እየተሰራ ነው ያለው።
አርሶ አደሩ የሚያመርታቸው ምርቶች በብዛትም ሆነ በስብጥር ለሸማቹ በተመጣጣኝ ዋጋ ማቅረብ ዋነኛ ዓላማቸው አድርገው እየተንቀሳቀሱ ያሉት ኤጀንሲዎቹ አቅርቦታቸውን ከማሳደግ አንጻር ውስንነት ይስተዋልባቸዋል። ይህንን ውስንነት ለመቅረፍ ኤጀንሲዎቹ ከዚህ ቀደም ይገጥማቸው የነበሩ ችግሮች መፍታት መጀመራቸው ተስፋን አጭሯል።
ምርቶች ለሸማቹ እንዲቀርብ በማድረግ የዋጋ ንረቱን ለመከላከል ሰፊ ስራ ስንሰራ የቆየንበት ሁኔታ ነው ያለው። በቀጣይም ይህንን አጠናክረን ነው የምንቀጥለው። በአንድ በኩል ዋናው የማህበራት ችግር የፋይናንስ ችግር ነው። እሱን ችግር ለመቅረፍ በስፋት የምንሰራበት ነው። ሌላኛው ጉዳይ ደግሞ ምርቶችን ወደየአካባቢ በማቅረብ ከክልል ክልል ባለን ትስስር፣ ከዞን ዞን በሚኖረን ትስስር ምርቶች እጥረት ወዳለባቸው አካባቢዎች በማቅረብ ለአካባቢ ማህበረሰብ መቅረብ ያለበትን የግብርና ምርትም ሌሎች የፋብሪካ ምርቶችም ቀርቦ በተመጣጣኝ ዋጋ ጥራቱን የጠበቀ ምርት ህብረተሰቡ እንዲያገኝ የምንሰራ ነው የሚሆነው በቀጣይ።
አሁንም አርሶ አደሩ ጋር ገበያ በማጣት ምርት ተመርቶ ገበያ አጥቶ ችግር ውስጥ አርሶ አደሩ የሚጮህበት ሁኔታ ነው ያለው። ስለዚህ ይህንን ለመቅረፍ እንደ ክልል ግልጽ የሆነ አቅጣጫ ተቀምጦ የህብረት ስራ ማህበራቶቻችን በሰፊ ሁኔታ የአባላትን ቁጥር በመጨመር፣ የፋይናንስ አቅማቸውን በማሻሻል፣ ካፒታላቸውን በማሻሻል፣ ገበያ ውስጥ ያላቸውን ድርሻ በማሻሻል ስራ እንድንሰራ አቅጣጫ ተቀምጦ እየሄድንበት ነው ያለነው። ስለዚህ ከዚህ አንጻር አሁን ባለንበት ሁኔታ የተሻለ ስራ ለመስራት ዝግጅት ላይ ያለንበት ነው። እየሰራንም ነው ያለነው። የተሻለ ስራ እንሰራለን የሚል ግምት ነው ያለኝ።
ህብረት ስራ ማህበራቱ እስካሁን የሄዱበት ርቀት ሲታይ በተፈለገው ደረጃ ደርሷል ማለት አይቻልም። ለዚህ ደግሞ የግብይት ሰንሰለቱ ላይ ያሉ ህጋዊ መሰረትን ያልተከተሉ ሰንሰለቶች ናቸው። ችግሩን ፈቶ ለሸማቹና አምራቹም ህብረተሰብ ተጠቃሚነት ደግሞ ከክልል ክልል ትስስር መፍጠርና እሴት መጨመር በቀጣይ ዋነኛ የትኩረት አቅጣጫ እንደሆነ ተጠቁሟል።
እኛ እንደ ሲዳማ ከደቡብ ክልልና ከኦሮሚያ ክልል ጋር በጥብቅ ትስስር እየሰራን ነው ያለ ነው። ለምሳሌ ጤፍ ሸማች ማህበራቶቻችን ከኦሮሚያ ክልልም ያቀርባሉ። ከደቡብ ክልልም ከኮንሶ ጉማይዴ አምጥተው ገበያን ለማረጋጋት የሸጡበት ሁኔታ ነው ያለው ለአባሎቻቸው። ከኦሮሚያ ክልልም ጤፍ እያቀረብን እየሰራን ነው ያለነው።
ዩኒየኑ ጋር ያ ምርት ደርሶ ሲሸጥ ሁለት ጥቅም ነው ያለው። በአንድ በኩል የአካባቢን ዋጋ ያረጋጋል፣ በሌላ በኩል በወቅቱ ዋጋ ተሽጦ በሚገኘው ትርፍ ደግሞ እንደገና ተጨማሪ ገቢ አርሶ አደሩ ይኖራል ማለት ነው። ስለዚህ ትስስሩ ከአርሶ አደር እስከ ዩኒየን የሚደርስበት ሁኔታ ነው ያለው።
የግብርና ምርትን value add አድርጎ ለተጠቃሚው ከማቅረብ አንጻር በትልቅ ደረጃ ሄደንበታል ብለን ባንልም ያሉ ጅማሬዎች ትልልቅ ናቸው። ይህንን ለማሳደግ ደግሞ በከፍተኛ ሁኔታ መነቃቃት የተፈጠረበት ነው። እንዳልኩ ምርት ነው ዋናው ጉዳይ። አርሶ አደሩ ምርት ካመረተ፣ ለምርቱ ተመጣጣኝ ዋጋ ካገኘም በህብረት ስራ ማህበራት ተደራጅቶ ያለውን ገንዘብ አንድ ላይ አምጥቶ ትልልቅ ፋብሪካዎችን፣ ትልልቅ የማቀነባበሪያ ኢንዱስትሪዎችን ለማቋቋም የሚያቅተው ነገር የለም። ይሄ በተግባር ተከናውኗልና።
ህብረት ስራ ማህበራቱ የሚጠበቅባቸውን ውጤት ማምጣታቸው የሚለካው ገበያውን በሚገባ ማረጋጋት ሲችሉ ነው። በዚህ ረገድ የጀመሯቸው ስራዎች ከዳር ለማድረስ በቁርጠኝነት እየሰሩ ሲሆን ከኢኮኖሚያዊ ምክንያቶች ውጭ የዋጋ ንረቱ እንዳይቀጥል ለማድረግም ጥረታቸውን አጠናክረው እንደሚቀጥሉ ይጠበቃል።